የባላገሩ ምርጥ የድምፃውያን ውድድር የሶስተኛውን ዙር የማጠቃለያ ቀን ነው ዛሬ። በመግቢያችን እንደነገርናችሁ በነገው የቀጥታ ስርጭት በበጎ ሰው ሽልማት የቀጥታ ስርጭት ምክንያት ነገ ባላገሩ ምርጥ የድምፃውያን ውድድር አይኖረንም። ለዛሬ ግን በቅምሻ ሰዓታችን ትንሽ ሰፋ ያለ ሰዓት ወስደን በሶስተኛው ዙር ውድድር ጥሩ ውጤት ያመጡ እንደዚሁም ያሳዘኑንም እንደዚሁ ያስደሰቱንም የተለያየ ችሎታ ያሳዩንን ተወዳዳሪዎች ከወዲሁ እንመለከታለን። በባላገሩ ምርጥ የድምፃውያን ውድድር በአብዛኛው ዘፈኖቻቸው እየተመረጡላቸው በድምፃውያኑ ወይም ድምፃውያን ለመሆን በሚሽቱት ከሚዘፈንላቸው ድምፃውያን መካከል አለማየሁ እሸቴ አንዱ ነበረ። እሱን ደግሞ በዚህ ሰዓት እናስታውሰዋለን።
ማረኝ ብዬሃለው እሞትብሃለው፣ ማረኝ ብዬሃለው እሞትብሃለው፣ ያስታራቂ ያለ እርዱኝ ባካችሁ፣ ብቸኛውን ፍቅሬን አምጡልኝ ይዛችሁ። አሃ ያጋጣሚ ነገር ወይ ቀን ጎዶሎ ልቤ ከዳህ እኮ በንዋይ ተታሎ። አሃ ማረኝ ብዬሃለው እሞትብሃለው፣ ማረኝ ብዬሃለው እሞትብሃለው።
ወደድኳ ፈቀርኩሽ የፈለገው ይምጣ የፈለገው ይምጣ፣ ታሪካችን ሁሉ በጋዜጣ ይውጣ። ወደድኳ ፈቀርኩሽ የፈለገው ይምጣ የፈለገው ይምጣ፣ ታሪካችን ሁሉ በጋዜጣ ይውጣ። ነፍሴም ተጨነቀች ነደደች ተጉላልታ፣ ነፍሴም ተጨነቀች ነደደች ተጉላልታ፣ ልቤም ባለማረፍ ልቤም ባለማረፍ ብዙ ተንገላታ፣ ፋቀችው ይበሉኝ ልቡ ላይ ተቀምጣ፣ ፋቀችው ይበሉኝ ልቡ ላይ ተቀምጣ፣ ወደድኳ ፈቀርኩሽ ወደድኳ ፈቀርኩሽ መንፈሴን እስካጣ። አያያያያ አያያያያ አያ አያ አ።
አለማየሁ እሸቴ ከዚህ ቀደም በነበረው የባላገሩ አይደል ውድድር ላይም የሙያ ምክሩን ለተወዳዳሪዎች ሰጥቶ በዳኝነትም ተሳትፎ ነበረ። እርሱንም በዚሁ እናስታውሰው።
በጣም እድላሞች ናቸው። በእኛ ጊዜ እንዲህ አይነት ነገሮች አልነበሩም። እርግጥ የኛ ትንሽ በእኛ እድሜ ላለነው ታላቃችን ጥላሁን ነበር፣ ነፍሱን ይማረውና እሱን ነበር የምናየውና ከሱ ነው የተከተልነው። እናንተ ግን ዛሬ ብዙ ሆነን ባለንበት ሰዓት ላይ ከብዙዎቻችን እየተማራችሁ የመጣችሁ እድላሞች ናችሁ። ይህንን በአግባቡ ለመጠቀም መጀመሪያ ኢትዮጵያዊነታችንን ክቡር ባህላችን እንደተጠበቀ መሆን ይኖርበታል እንጂ ጥራዝ ነጠቅነት እንዳይኖር አደራ ለማለት ነው እኔ በበኩል የምመኘው። ኢትዮጵያዊ ዜማ ተጨንቀን የማቅረብ አለማየሁን ሆኜ ዘፍናለሁ ብለህ ብትል አይሰራም። ልምድ ይጠይቃል። በአንድ ጊዜ ሊሆን አይችልም። አሁን ለምሳሌ መጀመሪያ ላይ የተጫወትሽው የአስቴርን ዘፈን ከሪትም ጋር ካዋሃድን በምንም አይገናኝም ሆነ። አንቺ ስሜቱ ብቻ ስለያዘሽ ብቻ ከሸከሸው፣ ግን ሪትሙ መጠበቅ አለበት። ስለዚህ ይሄ እንዲህ የምንናገረው ለሌላውም ሁሉ እንዲሆን ብዬ ነው። ሙከራውና feeling ሽ እጅግ በጣም የሚያስደስት ነው። እግዚአብሔር ይጨመርበት። ለአሁን ግን ገና ነው፣ ገና ነው።
ከ40 ዓመታት በላይ በቆየው የሙያ አገልግሎቱ እንግዲህ ከቀደመው ትውልድ እስካሁኑ በተለይ ደግሞ በባላገሩ ምርጥ የድምፃውያን ውድድር ላይ ተወዳዳሪዎች በአብዛኛው ዘፈኖቹን እየመረጡ ሲወዳደሩበት ከርመዋል። ከዚህም በኋላ በትውልድ መካከል እየተቀባበለ እየናየ እንደሚኖር እናምናለን። አለማየሁ እሸቴን አተነዋል። ባላገሩም የሚወደዱ ስራዎቹን ትቶ ባለፈልን በአለማየሁ እሸቴ ሞት ምክንያት የተሰማውን ሐዘን በዚሁ ይገልጻል። በባላገሩ ምርጥ የቅዳሜ ቅምሻ ሰዓታችን ለዛሬ የሶስተኛውን ዙር ውድድር በተለያየ ብቃት ያለፉ እንደዚሁም ደግሞ የተጠበቀውንም ያልጠበቀውንም ነገር ያሳዩንን ተወዳዳሪዎች በትውስታ መልክ የምንከታተልበት ዝግጅት ይቀጥላል።
ጤና ይስጥልን ጌታ መሳይ፣ እንዴት ነህ?
እግዚአብሔር ይመስገን።
ምን ተዘጋጀህ ዛሬ?
የተዘጋጀሁት እንግዲህ ወገኔን እንደ ወቀሳም እንደ ምክርም አገሬን እንደ ምስጋና አርጌ ብዬ እንግዲህ ሞክሬያለሁ።
እሺ፣ እስኪ እንስማው። የራስህ ስራ ነው?
እሺ፣
የራስህ ስራ ነው ወይስ?
አዎ የራሴ ስራ ነው።
በጣም ጥሩ። እስቲ እንስማው። እሺ።
እሺ። የአዳም ልጅ ጥያቄ አለ ገና፣ ፊት ነስተሽ ፈጣሪ ምስጋና፣ ያነገር ደረሰ ወይ ቃሉ፣ ሰው ለሰው ተዋጭቷል ቃሉ። ትገርምኛለሽ አንቺ ዓለም፣ ትደንቂኛለሽ አንቺ ዓለም፣ አንዱን ስትጥይ ፍርድ የለም፣ አንዱን ስታጭ ክብር የለም። ሸሞን ዋና ማና የውል ነበር፣ ሸሞን ዋና ጽድቅና ኩነኔ፣ ሸሞን ዋና ሰውን ሰው ሲያጠፋው፣ ሸሞን ዋና ዛሬ አየሁት ባይኔ፣ ሸሞን ዋና ዛሬ አየሁት ባይኔ። ሸሞን ዋና አምላክ የሰራውን ሸሞን ዋና መውሰድ ሲገባው፣ ሸሞን ዋና አንድ ነጥብ ቃል፣ ሸሞን ዋና ሰው አፈረሰው፣ ሸሞን ዋና ሰው አፈረሰው። እዩ ደሜ ደሜ እዩ ደሜ ደሜ፣ መልካችን ቢለያይ ቀይ ጥቁር እንኳን ዘራችን አንድ ነው በአዳም በሔዋን። አባዬ ሁላችን የኢትዮጵያ አሻራ፣ ባንዲራዬ እንብላ ባንዲራዬ እንስራ። አባይ ተገድቦ ልኮኝ እንደ ኩያሽ፣ አገሬ ኢትዮጵያ አልወጣም ተጉያሽ፣ አልወጣም ተጉያሽ፣ አልወጣም ተጉያሽ። ሸሞን ዋና አምላክ የሰራውን ሸሞን ዋና መውሰድ ሲገባው፣ ሸሞን ዋና አንድ ነጥብ ቃል፣ ሸሞን ዋና ሰው አፈረሰው፣ ሸሞን ዋና ሰው አፈረሰው። አንድ ቀን እዩ ደሜ ደሜ እዩ ደሜ ደሜ፣ ነነ አዲስ አበባ ባላገሯ አዳራሽ፣ ፍቅር እንካፈል ታረጋኸኝ ወራሽ፣ ዳኞቻችን ሶስት ልክ እንደ ሥላሴ፣ ፍቅር ነው ውርሳቸው አዲስ ለመንፈሴ፣ አዲስ ለመንፈሴ።
ሊያስመልጠኝ ነበር። ይኸውልህ እንዴት
ለምንድን ነው ያረጋኝ ብቻ የተገጠመው?
እንዴ አይ
ባላገሩ አዳራሽ ነው። ባላገሩ አዳራሽ
በድብቅ ትገናኛላችሁ ከአረጌ ጋር?
አይ ያገኘሁትን ነው ማለት እኛ የለንም እንዳትው ይቅርታ።
በጣም ግጥሙን በቃ አብዛኛውን ግጥም ራስህን የሰራኸው አይደል?
ደግሞ እንደዛ የራሴ ነው ግጥም ዜማ የራሴ ነው።
በጣም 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 የሚገርም ነው። እኔ እንደዚህ አንዳንዱ ውርር የሚያደርግ ሁሉ ግጥም አለው ከውስጥ፣ የእውነት አገጣጠሙ ራሱ የሚገርም አይነት ነገር። ይሄ እንኳን ራሱ ይሄ አሁን ላረጋ ባረጋኸኝ የተገጠመው ራሱ የሚገርም ነው። ራሱ የስንኙ አጣጣል
አረጋኝ ግን እኮ አልወረረውም። እንደዚህ አረጋኝ አልወረረውም።
እንዴ ባላገሩ አዳራሽ ብሎ አረጋኝ።
አይ ምንድን ነው የሚለው እሱ ግጥም እስቲ?
ነይ ነይ ከአዲስ አበባ ባላገሩ አዳራሽ፣ ፍቅር እንካፈል ታረጋ ይወራሽ፣ ዳኞቻችን ሶስት ልክ እንደ ስላሴ፣ ፍቅር ነው ውርሳቸው አዲስ ለመንፈሴ።
ታዲያ ምን ትፈልጋለህ?
እንዴ በጣም በጣም ምንድነው አባይ ቢልከኝ እንደ ኩያው የሚለው ጋር ያለው ግጥም ምንድን?
ሶስት
እሱ አባይ ተገድቦ ልኮኝ እንደ ኩያሽ ሀገሬ ኢትዮጵያ አልወጣም ተጉያሽ።
አሁን ወረረኝ።
አሁን እንዴ እዚህ ጋር እኔ እዚህ ጋር ወረር ነው የሚያደርገው ነው እንዴ! በጣም የሚገርም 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 እኮ ነው ተሰጥኦ እኮ የሚገርም ነገር ነው። በጣም በስመ አብ በጣም በጣም ጌታ መሳይ ያስገርማል። ይሄ ትልቅ አንደኛ ቃናው በጣም ደስ ይላል። የገጠር ቱባ ቃናው፣ የዜማው አካሄድ ራሱ በጣም ይገርማል። ስልተመቱን ደግሞ ይሄ እንዴ በጣም እኮ ነው የሚገርመው። በጣም ብዙ ብዙ ድምፃዊ የማያደርገውን ነገር ነው እዚህ ጋር አሁን በድራም ሁሉ ያለ እስከሚመስል የሆነ የሆነ ቦታማ በተለይ እንዴት ደስ እንደሚል እና ልብ ውስጥ በደንብ በቃ ሙዚቃ አለ ውስጡ እና ደስ ይላል። ያዝ የሚያደርግህ ምን እንደሆነ ቢገባኝም እንደ ቃና፣ እንደ ለዛ፣ እንደ አንተነትህ ደግሞ የሚቀጥለው ዙር ላይ ራሱ እንደሱ እያለን ነው የመጣው። እኔ ባይ ደስ ይለኛል። ካርዱን ከመስጠታችን በፊት እሱን part እሱን የመጨረሻው አዲስ አበባ ባላገሩ አዳራሽ የሚለውን ድራምም ኖሮ ትንሽ እንትንም ኖሮ እኛም ሞቅ አድርገን እየጨበጨብን ከዛ እንቅጥቅጥ እኔ እወርዳለሁ።
እሺ አዲስ አበባ ባላገሯ አዳራሽ ፍቅርን ካፈል ታረጋኝ ወራሽ ዳኞቻችን ሰዎች ልክ እንደ ሥላሴ ፍቅርና ወርሳቸው አዲስ ለመንፈሴ አዲስ ለመንፈሴ አዲስ ለመንፈሴ አዲስ ለመንፈሴ አዲስ ለመንፈሴ እዩ ደሜ ደሜ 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 እዩ ደሜ።
ደስ ይላል በጣም አረንጓዴ ቢጫ ቀይ ዛሬ። እሺ በጣም ያስደስት። እንዴት ነሽ አፎሚያ?
ደህና እግዚአብሔር ይመስገን።
ሰላም ነሽ?
ሰላም አለሁ።
በፈገግታ መተሽ በቃ አንድ ጊዜ የደበረው ሰው ጠቅላላ አረጋግተሽ እንደሱ ነው የምትሄጂው። ሁልጊዜ የሆነ በጣም ደስ የሚል energy ነው ሰተሽ የምትሄጂው እና እንዴት ነሽ አፎሚያ?
ደህና እግዚአብሔር ይመስገን አለሁ።
ሰላም ነሽ? ቤተሰብ ደህና ነው?
ደህና ነው።
ምንድን ነው የተዘጋጀሽው ዛሬ?
የራሴን ስራ ነው ተዘጋጅቼ የመጣሁት።
የራሴ ማለት
ማለት ከዚህ በፊት መድረክ ላይ ሰራ የነበረውን ስራ።
የሰራሽው ማን ነው ዜማ ግጥም የሰራልሽ?
አዎ። ተፈራ።
ተፈራ የሚባል።
አዎ።
እሺ እንስማው፣ መጀመሪያ እንስማው እስኪ።
እሺ። ከማይጠቅም ምግባር ቀድሞ ለመጠንቀቅ፣ የሀገር ደህንነት ጤናዋ እንዲጠበቅ፣ የተፈጥሮ ጥሪ ያለብን አደራ፣ ታዳጊ ሕፃናት ላይ ጠንክረን እንስራ። የተፈጥሮ ጥሪ ያለብን አደራ፣ ታዳጊ ሕፃናት ላይ ጠንክረን እንስራ። ተስፋን በመቁረጥ ፋንታ ፍቅር የተከልን፣ አንተ ትብስ አንቺ እየተባባልን፣ ለእኛ ከማይጠቅመን ከሰላም መዛባት ወገንና አገርን እናድን ከጉዳት። አለብን አደራ ሁላችንም በጋራ፣ ከሰው ሰራሽ ጥቃት ሰላምን እንጠብቃት። ስለዚህ ምንወቅ ቀድመን እንጠንቀቅ፣ ሀገሩ ለመና ይጠበቅ ጤናዋ። የሰላም ምንነትን ማወቅ፣ ታዳጊ ሕፃናትን መጠበቅ ለእኛው ለሰዎች ነው ጥቅሙና ጉዳቱ። ግድ ይላል ለሰው ልጅ ይሄን መረዳቱ። አለብን አደራ ሁላችንም በጋራ፣ ከሰው ሰራሽ ጥቃት ሰላምን እንጠብቃት። ስለዚህ ምኑ ቀድመን እንጠንቀቅ፣ ሀገሩ ለመና ይጠበቅ ጤናዋ።
ጎበዝ ጎበዝ ጎበዝ፣ የምትገርሚ ነሽ አንቺ። እንደ 13 ዓመት አይደል አሁን?
14።
14 ገባሽ አሁን?
አዎ።
እኛ ሳንጨምር አንቺ ጨምር። አንቺ ምን አለብሽ? እኛ የሆነ ቦታ ቆመናል። በጣም በጣም ደስ ይላል። አፎሚያ በጣም ቆንጆ ነው። ጥሩ መልእክት ነው የተሰራልሽ። በጣም ነው ቁጥጥርሽ በጣም ደስ ይላል። ሙሉ ዘፈን እንደዚህ ተቆጣጥሮ ራሱ በአንድ መጨረስ የሚገርም የሚገርም ነው። አንቺ በጣም ክስተት ከሆኑ እኛ ጋር በጣም ከምንወዳቸው ተወዳዳሪዎች፣ ልዩ ተወዳዳሪ ከምንላቸው ውስጥ ነሽ እና በጣም ስለመጣሽ ደስ ብሎናል። ስለሰማንሽ ደስ ብሎናል። ቆንጆ ነው በጣም።
አፎሚያ፣ አብርሃም ቀለል አድርጎ ነው የነገረሽ፣ ግን ትልቅ ነገር ነው ይዘሽ የመጣሽው። በጣም እጅግ በጣም ሙያዊ ነገሩም ከመጣን የቅኝት ቁጥጥር ላይ ችግር የለውም። ሲሰማ ለጆሮ ደስ ይላል። በጣም powerful የሆነ መልእክት ነው። መልእክቱ ቀላል መልእክት አይደለም። ከእድሜሽ ጋር ሄዶ ልክክ ያለ የተሰፋ ነው። በዚህ አጋጣሚ ይህን ዜማና ግጥም የሰራው እድሜሽን ታሳቢ አድርጎ እንደዚህ አይነት አስቦ መስራቱን ትልቅ ክብር አለን ሶስታችንም። ተፈራ አለምና በባላገሩ ስም አመስግንልን። ትልቅ ክብር አለን። ጥሩ ነው። ለአንቺ የሚሆን ነገር ነው የሰጠሽ። ያስተላለፍሽው መልእክት ትልቅ ነው፣ በጣም ትልቅ ነው። እኔ በቃላት ለመግለጽ ይከብደኛል። እኔ ያየሁበት መንገድ ሌላም ስለሆነ ሊሆን ይችላል። በጣም ደስ ብሎኛል። ቆንጆ ነው።
እሺ አፎሚያ በጣም ቆንጆ። ከዚህ በፊት ሲነገሩ የነበሩት ነገሮች አንቺ ደግሞ እያስተማርሽ ወደ አንቺ እያመጣሽ ወደ ራስሽ በእድሜሽ የሚገባሽን ነገር እያስተማርሽ ነው ያለሽው እና ሀሳቡ የታዳጊ ህጻናት ላይ እንሰራ ነው የሚለው፣ እኛም እንሰራለን ከአንቺ ጋር አብረን ሆነን። ስለዚህ የዕለቱ መልእክታችን ይሆናል ማለት ነው። በጋራ ሆነን በጤናና በህፃናቶች ላይ በታዳጊ ህጻናት ላይ አብረን እኛም ከአንቺ ጋር አብረን እንሰራለን። በጣም ነው ደስ የሚለው።
ስለዚህ ዛሬ በጣም ስላስደሰት
ብደሰት ብከፋም ቢመጣም መከራ ቢመጣም መከራ አንቺ እንጆሪ ፍሬ ኑሪልኝ አደራ ኑሪልኝ አደራ አንቺ እንጆሪ ፍሬ ማዛሽ ያማረኝ ከሾህ በቅሌሽ መውጫው አስቸገረኝ። እጅግ ያስደንቃል ውበት ጥፍጥናሽ እሾህ ከበዛበት ምነው መብቀልሽ። ከትልቁ ዛፍ ላይ ወጥተሽ ተጠምጥመሽ ልመገብ አልቻልኩም ከጣፋጩ ፍሬሽ። ዋርካው ተገን ሆኖ ለሃሩሩ ጥላ ሲያዩት ያስጎመጃል የፍሬ ዘለላ። በሳምባ በቁንጥር ባጋም በጋሬጣ በሾ ተከበሻል ቤት በኩል ልምጣ። የወንዙ ዳር መውጫ አዳልጦ የጣለኝ የጭቃ ሾህ ነው ይዞኝ አስቸገረኝ የጭቃ ሾህ ነው ይዞኝ አስቸገረኝ።
ሞገስ ቆንጆ ነው፣ ጥሩ ነው። አሰራሩ ላይ ከዚህ በፊት ከነበረ ከውድድር አሰራር ጋር የሚገናኝ ነገር አለ አይደል? ከዛ ትምህርት የወሰድክበት ነገር አለ። ጥሩ ነው። የግጥሙንም ሁኔታም ለማሰካካት ምናምን የሆነ ስራ የሰራኸው ነገር ይታያል። የሰራኸው ነገር አለ።
ጥሩ ነው፣ ግን አቀራረብ ላይ ትንሽ የተወሰነ ነገር የሆነ እንቅስቃሴ ቢኖርም ምንም ነገር አላየህንም። እኛንም ፊት ለፊት ያለውን ሰው እና አይንን የምታደርግበት ቦታ እሱ ምንድን ነው? እሱ መፈራራት የሚባል ነገር አሁን የለም። ሶስተኛ ዙር ላይ የምትፈሩን ከሆነ ሶስተኛ ዙር ላይ እዚህ ጋር ቁጭ ብሎ አንበሳ እንኳን ቢያወዳደር ሶስት ዙር አብሮ ከቆየ ይላመዳል አይደል? እንደ አንበሳ እንኳን ቢሆን አይደል? ስለዚህ መፍራት ምናምን ካልሆነ በደንብ በቃ እሱ ነው እኮ አቀራረብ እኮ የሚለው ነገር እሱ ነው። ከዛ ከ stage ላይ ሆነ እንደ audience አድርገህ ሰውን በደንብ በቃ እሱ አለመኖሩ ዝም ብሎ ትሁት ያረከው ነገር አለ። ሁለተኛ ስትዘፍን ኦ የሚል vowel ኡን ወደ ኦ vowel ነገር መውሰድ፣ በአፍህም ማከፋፈትም ኦ የሚለው ነገር እሱ ያበላሽብሃል፣ ዘፈኖችን ያመሳስልብሃል ምናምን ይሆናል። እሱ ነው እንደ ዙር ብታልፍ ደስ ይለኛል፣ ግን በደንብ መጠንቀቅ አለብህ፣ መስራት አለብህ ብዙ ነገሮች ላይ።
ሞገስ እሺ፣ ብዙ ግን ከዚህ ውድድሮች ከመጀመሪያው ዙር ጀምሮ ብዙ ተስፋ ጥዬብህ ነበረ። ግን በተለያየ ጊዜ በዙሮቹ ስትመጣ በጣም እየቀነስክብኝ ነው የመጣው። ችግሩ ምን እንደሆነ አልገባኝም። በጣም የተፈጥሮ ድምፅ አለ፣ በደንብ ታዜማለህ። የዘፈንካቸውን ዘፈኖች እኔ በደንብ ሰምቻቸዋለሁኝ። እዛም ካምፕም ያለ እንደገና እዚህም በውድድር ላይ ያየው ነገር ጥሩ ውጤቶች ነበሩ። ከዛ በኋላ ግን እየቀነስክ ነው የመጣው። ባለ ድምፅ አልሰራበትም። እንዲህ አይነት ተሰጥኦ ኖሮ ውድድሩ ላይ ተፎካካሪ ሆነ ካልገባ በእንደዚህ በበፊት performance እያያዝን የምንሄድ ከሆነ ልክ አይመጣም። ግን እንዴት ነው ውድድር ነው ይሄ በቃ እና ተዘጋጅተህ መምጣት አለብህ። አሁን ቅድም ያለው ያቀራረቡ ምናምን እሱ ባዶ ነው። እሱ ደግሞ ሌላ ነው ሌላ ነው። ድምፅ ላይ ዘፈን ምርጫ ላይ ማሰብ ይፈልጋል። ስለዚህ በጣም ከባድ ነው። ብዙ ተፎካካሪዎች አሉ። ይሄ ሶስተኛ ዙር የመጀመሪያ ውድድር ነው። ስለዚህ ለመጀመሪያ ውድድር ሶስተኛ ዙር ላይ ይሄንን ይዘህ መቅረብ ለእኔ በቂ ነው ብዬ አላምንም እና በጣም አደጋ አለው። ከባድ ነው።
ከዛ የድምር ውጤት ነው ያው።
እኔ ወደ አረጌ ነኝ።
Okay ብቻዬን ምን አደርጋለሁ? ብቻዬን።
ሞገስ፣ አረጋኸኝ ያለህን ነገር በደንብ አስብበት። ከአንደኛ ዙር ጀምሮ ትልቅ ቦታ ትደርሳለህ ብለን ነበር የጠበቅነው የነበር፣ ግን እየቀነስክ ነው የመጣኸው። ሁለተኛ ዙር ላይ አረንጓዴ ነው ያገኘዋል። አንደኛ ዙር።
አንደኛ ዙር አረንጓዴ ነው።
አዎ፣ ሁለተኛ ዙር ላይ ቢጫ መጣ። አሁን ደግሞ እንግዲህ አሁን ያቀረብከው ነገር የሆነ ነገር ሞክረሃል፣ የሚታይ ነገር ነው፣ ግን ለሶስተኛ ዙር በቂ አይደለም።
ስለዚህ አረንጓዴ ቢጫ ቀይ የሆነበት
የተገለበጠ ባንዲራ።
እሺ ያዘንኩ በድምፅ ብልጫም ተበልጬ ነው ቀይ ማለት ነው።
ይሰጠዋል ክብር ለሳር ለቅጠሉ እንኳን ለሰው ቀርቶ ለሰራው ባምሳሉ ዘባለው ለምድር ዘባለው ከበላይ ክፉን ቀን አሻግሮ መልካሙንም ያሳይ። ቢመሻሽ ሌሊቱ ይረታል በሻማ ቢያይል እንኳን ብርዱ ያሞቅ የለው ይሸማ። ቀና በል ባለም ነገን በማለም ሁን ባለ ተስፋ ምንም ቢከፋ ራይዞን ወገኔ ህመም ህመሜ ቻል አድርገው ያልፋል ሆድ ከሀገር ይሰፋል መሽቶ አይቀርምና በላቀና በላቀና ይነጋል አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ ይነጋል አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ።
የአገሬ ሰው ደጉ ወዳጁን ይቅርና ይጠይቅ የለም ወይ የእንስሳቱን ጤና? ቀናሁን ባለም ነገን በማለም እምነት እስካለን አይዞን ድላለን። ኧረ አይዞን ወገኔ ህመም ህመሜ ቻል አድርገው ያልፋል፣ ሆድ ከሀገር ይሰፋል፣ መሽቶ አይቀርምና በላቀና በላቀና ይነጋል አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ ይነጋል አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ።
እሺ ድላይት፣ በጣም ደስ የሚል ድምፅ፣ በጣም ደስ የሚል ቀለም፣ በጣም ለስለስ ብሎ በደንብ ጆሮ ላይ የሚገባ ነው። በጣም የተፈጥሮ ድምፅሽ በጣም ያሳዝናል። በጣም በጣም ደስ የሚል ድምፅ ነው ያለው። ይሄ ተቀርጾ ሲሰማ በጣም እንዴት እንደሚሰማ ታይዋለሽ። እና ትልቁ ችግር ምንድን ነው? አሁን አንቺ ይሄ ውድድር ስለሆነ ገፍቶ ወጥቶ በደንብ ጮክ ብሎ ከሆድ የሚወጣ ድምፅ በደንብ አድርገሽ ማሰማት የሚቻል ነገር ቢኖረው ኖሮ ጥሩ ነበር። አንደኛ በጣም ወርዶ soft ነው፣ በቃ እንደ ውድድር ሳይሆን በቃ ዝም ብለሽ የምትሰሚው ዘፈን ነው። ይሄ አዘፋፈን ስልቱ ራሱ አሁን ይዘሽው የመጣሽው እንደ ዙሩ ከባድ ነው። ከዛ ሌላ እንደዚህ በጣም እንደዚህ አክብረሽ እንዲህ ለብሰሽ ኢትዮጵያዊነትሽንን ያሳይሽው በጣም በጣም ትልቅ አክብሮት አለኝ። በጣም ነው የማመሰግነው።
በቃ አንድ ሰው ቆንጆ ድምፅ እንዳለው ካወቀ በኋላ ከዛ ጥናት ነው አይደል የሚፈልገው። እንደሱ አይነት እሱ ነው የሌለው ሰው ሲሆን ነው የሚያስቸግረው። እና ስራ ይፈልጋል። እንደ ዙር ትንሽ ከባድ ነው እንጂ ቆንጆ ነው። ግን ቆንጆ ነው።
በጭብጨባ።
እኔ አይደለሁም ወይ የተበደልኩት ከፍቶኝ ሳድር፣ አንቺን ሲለኝ ልቤ ተከታይ ሆኖሽ ወጥቶ ሲኖር፣ ቤትሽን ግቢሽን ገላዬዋን ናፍቆ ሲቀር አንቺን አንቺን ብሎ ሲቀር፣ ለፍቅር አንቺ ዘበናዬ ጣል ጣል አረግሽው አይከብድሽ የኔ ጉዳይ። አሄ ለመውደድ ጊዜም የለሽ ወይ፣ ለፍቅር ነበር መቸገሬ፣ አንቺን አንቺን እያልኩ ስጨነቅ ሳስብ ማደሬ። አሄ ምነዋ ትላንት ወደይ ዛሬ ሰበር ሰካ ስትይ አሃ ነው ከመንገድ ተተሽው፣ ሽፍንፍኑ ፍቅሬን አሃ ነው ንፋስ አስነካሽው፣ ቤትሽን ግቢሽን ገላዬዋን ልየው ሁሉንም ልምጣት ከልኪኛልን ሰውም ሰው አይሆን። አሄን እሱማ አገር ሆኖ ዘመድዬ፣ አሄን ሆዴ አንቺን ባኖረን፣ አሄ አሄ ነው ማናየብኝና ማንሰማብኝና ፍቅርሽ ወጥቶ ቀረ። አሄ ነው ክትክታ ቢሰበር እኔ ቆንጆ፣ አሄ ነው አይታሽም በሰው፣ አሄ አሄ ነው እንደው መቻል ብቻ አይኔ ወደደው ልብ እስኪ መልሰው።
Okay፣ ቆንጆ ነው። ቆንጆ ነው ብሩክ፣ ጥሩ ነው። ብዙ ጥሩ ነገሮች አሉት። ድንገት የተሳሳትከው ነገሮች ምን እንደሆነ ይገባል። ምንድን ነው
Major አውርጄ ነው የጀመርኩት።
አውርደ ጀመርከው? የሆነ ቦታ ላይ ደግሞ ከ key አፈንግጣ የወጣችው ነገር ሁለተኛው ዜማ አካባቢ ላይ እሱ ነው። Measure ኡን አስበኸው ነው ወይስ ሳታውቀው ነው እንትን ያለ ወረደብህ?
አይ ወርዶብኝ
ዝም ብለህ ያለ ከዚህ በላይ ነበር በደንብ ተመሰራ እሱ ትንሽ እንትኑን ቀነሰው በተወሰነ ደረጃ ጥሩ ነው። በቃ ልታዜም ያው ሙዚቃ ውስጥ ያለው ነገር ምንም ጥርጥር የሌለው ነገር እሱ ነገር አለ። በቃ ውስጥ የተፈጠርክበት ነገር እንደሆነ የሚናገረው ነገር እሱ ነው ከምንም ነገር በላይ።
ሁለት ነገር ይሰማኛል። አንደኛው ከጥላሁን style ውጪ የሆነ ነገር ይዘህ መምጣትህን ወድጄዋለሁ፣ ጥሩ ነው። በሌላ ጎኑ ደግሞ ይሄ የመረጥከው ዘፈን የዘፈን ምርጫው ትክክል ነው የሚል አቋም የለኝም። ትክክል አይደለም፣ ስህተት ነው። ካንተ የድምፅ አቅምና ካንተ አቅም ጋር የሚሆን አይደለም። ለሶስተኛ ዙር የዘፈን ምርጫው ላይ ነው እኔ በጣም በቃ ያሰመርኩት። ችግሩ የዘፈን ምርጫው ነው እንጂ በሌላ ዘፈን መተህ ቢሆን ኖሮ ከዚህ በላይ መስራት እንደምትችል ይገባኛል። የዘፈን ምርጫው እኔ ቅር ብሎኛል፣ እሱ ነው።
የማንንም ዘፈን በራስ መንገድ መዝፈን ትችላለህ፣ ግን በደንብ አድርገህ መስራት አለብህ። አቅምን ስለማውቅ ነው እኔ እንደዚህ የምነግርህ። እኔ ብቻ ሳልሆን ብዙ ሰዎች ይነግሩና ዘፈን ታውቃለህ፣ ብዙ ዘፈኖች እንደምትዘፍን አውቃለሁኝ። ግን ዛሬ ላይ ያቀረብኩት እንደ ዙሩ ስለሆነ ነው። እንደ ዙሩ ስለሆነ ከአንተ ብዙ ስለምጠብቅ ነው። ሰራው ነገር በቂ ነው፣ ግን ብዙን መስራት ትችላለህ። አቅም ስላለ ዘፈን ምርጫ ላይ እኔም ከሶፊ ጋር አስማማለሁኝ። አንዳንድ ነገሮችን ቢስተካከሉ እና ዝግጅት ደግሞ ሁልጊዜ ልክ አሁን ልብሱ ላይ እንደተዘጋጃችሁት ስራው ላይም በደንብ ትኩረት ሰጥተህ በደንብ አድርገህ ማዜም አለብህ። ግን ቆንጆ ነው። አንተን እንፈልግሃለን። ብዙ የምትሰራ ልጅ ነህ ብዬ ስለማምን ችግር የለውም።
ዛሬ አየህ ብዙ ፋውሎች ስለተሰራ ቢጫ ነው ማለት ነው። ጠንክረህ ሰርተህ የሚቀጥለው ላይ ትቀይረዋለህ።
እሺ።